ዛሬ አንድ ርዕስ ይዤ መጥቻለሁ። ዛሬ የምናያቸው ሀዲሶች በጣም authentic የሚባሉ ሀዲሶች ናቸው የምንማረው። ሁል ጊዜ እኔ ደዒፍ የሚባል የእስልምና አስተምሮ በጣም sophisticated ነው እና ከሀዲሶቹ በጣም ይለያያሉ። ደዒፍ የሚሏቸው አሉ፣ weak ማለት ነው። ሳሒሕ የሚሏቸው አሉ። ያ ሳሒሕ ማለት ደግሞ strong ሀዲስስ ማለት ነው። አሁን ይሄ strong ሀዲስስ እነሱ ናቸው የሚቀበሏቸው እና እኔ ደግሞ ሁል ጊዜ ከ strong ከሚሏቸው ወይም ደግሞ authentic ከሆኑ ሀዲሶች ነው አብዛኛውን ጊዜ የምቀርበው። ምክንያቱም ወደዛ ደዒፍ የሚባሉ ሀዲሶች መሄድ አያስፈልግም። ምክንያቱም በቂ ማስረጃ በቁርአን እና በ authentic ሀዲስ እና በሱ biography እስካለ ድረስ እንደዛ ነገር አያስፈልግም። ዛሬ ይዤ የመጣሁት ምክንያቱም እስልምናን ለማጋለጥ ነው። በቂ የሆነ ራሱ ቁርአኑም ወደ ሌላ ወደ ሀዲሶችም ሳትሄድ፣ ወደ ሲራውም ሳትሄድ ራሱ ቁርአንም በቂ ነው። ከቁርአን ብዙ ማስረጃዎች ማምጣት ይቻላል ስለ መሐመድ መጥፎነት እና መሐመድ በህይወቱ መጥፎ ስራ ሰርቶ እንዳለፈ፣ በሌብነት፣ በዝሙት፣ ባልሆነ አሉባልታ በሆነ የእሱ የውሸት ትምህርቱ ከቁርአን ብቻ ማምጣት ይቻላል። ቁርአን ለራሱ እስከ 1000 የሚያክል ግርጭት አለበት እና ለዛ የቁርአን ግርጭት ደግሞ የግድ ወደ ሀዲሶቹ፣ ወደ ሲራዎቹ፣ ወደ መጽሐፍ ቅዱስ፣ ወደ ሳይንስ ነው የሚወስድህ። ምክንያቱም የቁርአን ግርጭት በጣም እንትን ነው፣ ወደ ብዙ ነገሮች ስለሚወስድህ መሐመድ አፉ ያመጣለት በአፉ የመጣለት ይናገር ስለነበር ያ ቁርአኑም እንደዛ ነው። ለማንኛውም ዛሬ የምንማረው ሀዲሶች በጣም የሚያሳዝኑ ሀዲሶች ነው የምናያቸው። ህፃኖች ሲገደሉ እናያለን። ሴቶች አስገድደው ሲደፈሩ፣ rape ሲሆኑ እናያለን። ንብረት ሲዘረፍ እናያለን። ዛፎች ሲቃጠሉ እናያለን። የመሐመድ ሰሃባ ሐዋርያዎች ማለት ነው። እነሱ ከማረኳቸው ሴቶች ፊት ለፊት ከባሎቻቸው ጋር ሆነው እያሉ ከነሱ ዝሙት ወይም ደግሞ ሴክስ ሲሰሩ እናያለን። በጣም የሚያሳዝን ሀዲሶች collect ተደርገው ነው ያቀረብኩላችሁ ዛሬ። በጣም የሚያሳዝን፣ በጣም በጣም የሚያሳዝን ነው። አሁን እዚህ ላይ ለመጀመሪያ ጊዜ በዓለማችን ውስጥ መጥፎ ታሪክ ያለበት፣ መጥፎ ስራ የሰራ ሃይማኖት እስልምና ነው እና ያንን ሀዲሶች እናያለን ዛሬ። በጣም የሚያሳዝኑ ነገሮች ነው የምናየው። ለማንኛውም ሀዲሶቹን እያነበብን መሐመድ እና የእሱ ሰሃባዎች በጣም ጨካኞች፣ በጣም ርህራሄ ያልነበረባቸው ኢሰብአዊ የሆነ ስራ ሰርተው አልፈዋል። ምናልባት እስልምና ይሆናል ለዚህ ዓለም ይሄ የማፊያ ስራ፣ ይሄ የግድያ ስራዎች፣ ይሄ በጣም በጣም ክፉ ክፉ ነገሮች የምንሰማው ምናልባት መሐመድ ያስተማረው፣ መሐመድ ያስተጋባው በዚህ ዓለም ይመስለኛል። እኔ ከእንደዚህ አይነት አሰቃቂ ጽሁፎች አንብቤ አላቅም፣ ከዚህ ከመሐመድ በፊት ከነበሩ ሰዎች ማለት ነው። መሐመድ ያመጣውን በጣም የሚያሳዝን ነገር እናያለን። እስከ እሱ የራሱ squad፣ የግድያ squad አለበት። የግድያ squad ኦችን ልኮ ሰው እንዴት እንደሚያስገድል ይህንን ሁሉ ነገሮች ከሀዲሱ እናያለን። ለሁሉም ነገር መልካም ቆይታ። አሁን ይህን ሀዲስ እናንብበውና የተረጎምን እናነበዋለን። ይሄ የቡካሪ authentic ሀዲስ ነው። Narrated ኢብን ሙሕሪዝ የተባለ ሰው እንትን እያደረገ ነው፣ እየተረከው ነው። I saw Abu Said and asked him about coitus interruptus. Coitus ማለት ለማረኳቸው ሴቶች እንዳያረግዙ ያንን ፈሳሽ ስሜታቸውን ወደ ሰውነታቸው ሲያስገቡ የሚያደርጉትን ነገር ማለት ነው። አቡ said, "We went with Allah's apostle in the Ghazwa of Bani al-Mustaliq." አልሙስታሊቅ የሚባሉ የ Jewish ዝርያ የነበራቸውን ለመውረር ሲሄዱ ማለት ነው። And we captured some of the Arab as captives. አያችሁ፣ አሁን አንዳንድ ሴቶች ማረኩ፣ የአረብ ሴቶች ማረኩ። And the long separation from our wives፣ ከሚስቶቻችን ለብዙ ጊዜ ተለይተን ስለነበር፣ and we want to practice coitus interruptus። አሁን ለነሱ rape ሲያደርጓቸው ስሜታቸውን ወደ ውስጥ ሳያገቡ፣ we asked Allah's apostle፣ አሁን ተጠየቀ፣ እሺ አላቸው ማለት ነው። It's better for you not to do so፣ እንደዛ ብሎ ነው እንትን ያደርጋቸው፣ ግን እንደዛ እንዲያደርጉ ፈቀደላቸው ማለት ነው። አሁን የመሐመድ ወታደሮች ይማርኳቸውና እንደዛ አይነት ለሴቶች ያደርጉ እንደነበር ራሱ የእነሱ መጽሐፍት ይነግረናል። ሌላው አሁን እዚህ ላይ ደግሞ የቡካሪ መጽሐፍ ነው። Narrated አቡ፣ የመሐመድ ወታደሮች እንደዛ እያደረጉ ሴቶችን rape ያደርጉ እንደነበር ነው እዚህ የምንማረው ያለ ነው። ይሄ አሁን ደግሞ እንደ ሐዲስ መጥቶልናል። ይሄ የቡካሪ መጽሐፍ ነው። ቁጥሩ ሁሉ ነገሩ አስቀምጬላችኋለሁ። On the day of Al-Ahzab, that is clans, the Prophet said after his battle, "We will go to attack them, that is the infidels, and they will not come to attack us." አያችሁ፣ መሐመድ ካካሄዳቸው በሙሉ ጦርነቶች ለመሐመድ ሊያጠቃ የመጣ ማንም አልነበረም። መሐመድ ከ87 በላይ ጦርነቶች አካሂደዋል። ከ87 ጦርነቶቹ በአንድ ቦታ ብቻ ነው ለመከላከል የተዋጋው፣ እንዲወጉት መጥተው የቁረይሽ አረቦች ካልሆነ በሙሉ 99.9% መሐመድ ያደረገውን ውጊያዎች እሱን ራሱን ያጠቃ ነው። ለመሐመድ ሊያጠቃ ማንም ሰው አልመጣም። በተለይ በመዲናና አካባቢ የነበሩ አይሁዶች ምንም አይነት ለመሐመድ ለማጥቃት ብለው የወሰዱት ምንም አይነት ወታደራዊ እርምጃ አልነበረም። መሐመድ ብቻ ነው ወታደራዊ እርምጃ የወሰደ የነበረው። ይሄ ደግሞ የቡካሪ ሐዲስ ነው። ይሄ narrated ቡራይዳ የሚባል እየተረከው ነው። አሁን እዚህ ላይ ደግሞ እናያለን ይሄ የመሐመድ ወታደሮች እንዴት አድርጎ ሴቶችን rape እንደሚያደርጉ እንደነበሩ እናያለን። ይሄ የመሐመድ የልጁ ባል ነው፣ አሊ ይባላል። ይሄ አራተኛ ከሊፋ የነበረ ማለት ነው። ይሄ ምን እየሰራ ነው? The Prophet sent Ali to Khalid። መሐመድ ለአሊ ወደ ካሊድ ላከው። አሁን booty እንዲያመጣለት፣ የተዘረፈ ንብረት እንዲያመጣለት ነው የላከው። And I hated Ali። አሁን ይሄ ሪፖርት የሚያደርገው ያለ ሐዲስ ለአሊ ምን አደረገው? ጠላው። ምን ስላደረገ ነው? Ali had taken a bath after a sexual act with a slave girl። ልክ እንደመጣ ምንድን ነው ያደረገ? ያለ መጥቶ በቃ ከሴቶቹ አንድ አምጥቶ ከእሷ ጋር ስጋዊ ግንኙነት አደረገ። እነኚህ የመሐመድ ሰሓባዎች ልክ የጌታችን ኢየሱስ ክርስቶስ ሐዋርያ እንደነበሩ ማለት ነው። እነኚህ ግን ምግባራቸው በሙሉ ምን ነበር? መጥፎ ስራ ይሰሩ ነበር። ልክ የማፊያ፣ አሁን በማፊያ የሚደረገውን አይነት ስራ እንደሚሰራው ልክ እንደዛ እየሰሩ ነው ያለፉት። ይህ ነው። መሐመድም እንደዛ ነው፣ እነሱም እንደዛ ናቸው። መሐመድም the same፣ the same፣ መሐመድ the same እንደዚህ አይነት ያደርግ ነበር። መሐመድ እንደዚህ አይነት በሲራዎቹ፣ የመሐመድ ሲራዎቹ ስታነብ በጣም ነው የምትንቀጠቀጠው። ምክንያቱም እንደዚህ አይነት መሐመድ ነው ምሳሌያቸው። የመሐመድን this is ሱና፣ መሐመድን ያደረገው ነው የሚያደርጉ እነሱ። አሁን ይሄ ደግሞ በአይናችሁ በዚህ ሰዓት ደግሞ በሶሪያና በኢራቅ የተሰራ እያየነው ነው። ለዚህ ለሴቶቹ፣ ያዚዲ ሴቶች እንደዛ ያደርጉ ናቸው። ይሄ አሁን አዲስ መጥቶልናል። Narrated ጃብር ቢን አብዱላህ፣ ይሄ የቡካሪ ሐዲስ ነው። Allah's apostle said, "Who is willing to kill Ka'b bin al-Ashrafi?" አሁን እዚህ ላይ squad እየላከ ነው፣ የሚገድልለት ሰው እንትን ያደረገ ነው። Who has hurt Allah and his apostle? ለኢብን አሽሪፍ የሚገድልልኝ ማን ነው? ለእኔና ለአላህ ያስቀየመ ሰው ነው አላቸው። Thereupon መሐመድ ኢብን ማስላማ got up saying፣ አንድ መሐመድ ኢብን ማስላማ የሚባል ሰው ተነስቶ፣ "O Allah's apostle, would you like that I kill him? ልገድለው ትፈልጋለህ?" ይለዋል። The Prophet said, "Yes." መሐመድ ደግሞ አዎ አንተ ግደለው ይለዋል። መሐመድ ቢን ማስላማ said, "Then allow me to say a false thing, that is to deceive Kaaba." ዋሽቼ እሱ ጋር እንድቀርብ ፍቀድልኝ አለው። መሐመድ ምንድን ነው ያለን? መዋሸት ትችላለህ አለው። በእስልምና መዋሸት ይፈቀዳል። ተቅያ ይባላል። ለሃይማኖትህ ስትል ትዋሻለህ፣ ልትገድል ስትል ትዋሻለህ፣ ለማታለል ስትል ትዋሻለህ። ይሄ ሸሪዓ ነው፣ የሸሪዓ ህግ ነው። አሁን ይሄ እንደ ሸሪዓ ነው የሚቀመጠው። ይሄ መሐመድ ስላደረገው በህይወቱ ዘመኑ ስለሰራው እንደዚህ ደግሞ ይሄ እንደ ሸሪዓ ሆኖ ይቀመጣል። እስልምና ማለት መሐመድን የሰራውን ስራ ነው ሱና ይባላል። በዓለም ውስጥ መጥፎ ስራ ሰርቶ ያለፈ መሐመድ ብቻ ነው። ያለ መሐመድ በዚህ ዓለም መጥፎ ስራ የሰራ የለም። በጣም ኃይለኛ ሽፍታ ነበር። በጣም ኃይለኛ ሌባ ነበር። በጣም ኃይለኛ ዘራፊ ነበር። በጣም ኃይለኛ ውሸታም ነበር። ይሄ ነው መሐመድ ይዞት የመጣ፣ ይሄ ነው መጽሐፉ። ስኳድ አለበት። ራሱ ይገድላል፣ ያስገድላል። ወታደሮቹን አስተባብሮ ሰላማውያን ህዝቦችን ይገድላል፣ ያስገድላል፣ ይዘርፋል፣ ያዘርፋል። በየመንገዱ ቆይቶ የሀብታሞችን ንብረት ይዘርፋል፣ የነጋዴዎችን ንብረት ይሰርቃል። እንደ ሽፍታ ሆኖ እንደዛ በጣም ክፉ ክፉ ስራ ሰርቶ ያለፈ ነው። ይሄ ደግሞ አሁን የወረደው የቡካሪ book 39 ሐዲስ 519 ነው። Narrated አብዱላህ የተባለ ሰው የተረከው ነው። The Prophet got the date palm trees of the tribe of Bani Annadir። እነኚህ ባኒ አናድር የሚባሉ የ Jewish ዝርያ የነበራቸው ናቸው። አሁን ለእነኚህ እዛ መንደራቸው ገብቶ ምንድን ነው የሚያደርገው ያለ? Burnt the tree cut down at a place called Albuwari። በአንድ አልቡዋሪ በሚባል ቦታ ገብቶ ያንን የ palm tree እንትናቸው የእርሻ ቦታቸውን ገብቶ ቆራረጠው፣ ሌላ ደግሞ እሳት አስገባበት። Place called Albuwari. Hassan bin Thabit said in a poetic verses, the chiefs of Bani found it is easy to watch fire spreading at Al-Bawari. ለአንዳንዶቹ አቃጠለው፣ ለአንዳንዶቹ ደግሞ ቆራረጠው። አስቡት፣ ይሄ የምን አይነት ስራ ነው? እነኚህ በቃ ንብረታቸውን ሲቃጠል አይተው አልቅሰው ዝም ያሉ ሰዎች ናቸው። ያንን የእርሻ ቦታቸውን ሲቆርጥ አይተው አልቅሰው ዝም ያሉ ሰዎች ናቸው። አገሩን ትተውለት ወደ ሌላ ቦታ ሄዱ። እዚህ ደግሞ volume 56 ሐዲስ 704 narrated ሙሐመድ ቢን ጃቢር ቢን ሙቲም የሚባል ሰው narrated ያደረገ ነው። I heard Allah's apostle saying, "Authority of ruling will remain with Quraysh, and whoever bears hostility to them will destroy him as long as they abide by the laws of the religion." አሁን እዚህ ላይ ምን ማለት ፈልገው ነው? የዓለምን የማስተዳደር authority ወይም እንትን የተሰጠው፣ ዓለምን ለማስተዳደር በአላህ authority የተሰጠው ማን ነው? ቆሬሽ ነው እያለን ነው። And whoever bears hostility to them፣ ማንም ሰው ለነሳቸው የሚያጠቃ የሚቃወም፣ Allah will destroy him as long as they abide by the law of the religion. Abide ማለት እነሱ ቆሬሾች እነሱ ሃይማኖታቸውን አጥብቀው እስከያዙ ድረስ ለማለት ፈልጎ ነው። አሁን የእሱን ዝርያ ነው ዓለምን የሚመራት። የእሱን ዝርያ የአላህ ተወዳጆች ናቸው። እንደዚህ foolish አይነት አስተምሮ ያስተማረ ሰው ነው። በዓለማችን የከፋ ስራ የሚሰራው በየት ነው? በቆሬሽ፣ በነሱ ነው፣ በሳዑዲ አረቢያ ማለት ነው። ሌላ አሁን ደግሞ የቡካሪ ሐዲስ ወርዶልናል። Narrated አሳብ ቢን ጃታማ, the Prophet passed by me at a place called Al-Abawa. ነቢዩ በእኔ አድርገው አለፉ ዋዳን and was asked whether it was permissible to attack the pagan warriors. ለፓጋኖች ለዛም በዛን ወቅት የነበሩ አረቦች እነሱን ለማጥቃት ይፈቀዳል ወይ አለው። At night with the probability of exposing their women and children to danger. ስናጠቃቸው ሴቶቻቸውና ህፃኖቻቸውን አደጋ ውስጥ እንዳይገቡ ፈርቶ ነው የሚጠይቀው ያለ። The Prophet replied, መሐመድ እንደዚህ አለው፣ they, that's women and children, are from them, that's the pagans. So ምን ማድረግ አለብህ ማለት ነው? ሴቶቹንም ጭምር ህፃኖችንም ጭምር ብትገድል ሐላል ነው። ምክንያቱም they are infidels, they are not Muslims. ይሄ ደግሞ ነገ ደግሞ እኛ ጋር ይመጣል። ምክንያቱም ይሄ ሱና ነው። ይሄ ሱና ነው፣ ሸሪዓ ነው። በሸሪዓ የተቀመጠ ነው ይሄ። እና በመሐመድ ጊዜ ብዙ ህፃኖች ጠፍተዋል፣ ብዙ ሴቶች ተጎሳቁለዋል፣ ብዙ ሴቶች ተገድለዋል፣ አመፅ ላይ ገብተዋል። ይሄ ነው የመሐመድ እንትን፣ የመሐመድ አስተምሮ፣ የመሐመድ ስራ ይሄ ነው። ይሄ authentic ነው። ለዚህ ነው ነቢይ የሚሉን ያሉ ሙስሊም ወንድሞቻችን። ይህንን ግን አያውቁትም። Problem በእስላም ምንድን ነው? አያውቁትም። ቢያውቁት ኖሮ ይህንን ሰው የአላህ መልእክተኛ ነው ብለው አያውቁም ነበር። ቁርአን በጣም ትንሽ መጽሐፍ ነው። በጣም ትንሽ መጽሐፍ ነው። ምናልባት ቁርአን ልክ የአዲስ ኪዳን እንትን ነው ያለበት፣ ግን በዛ ላይ ያለ እንትን messed up የሆነ ነገሮች contradiction ብታዩ ግን በጣም ነው የሚገርማችሁ። በእጃቸው ውስጥ እያለ አያነቡትም፣ አይረዱትም፣ አረብኛ አያውቁም። አሁን ደግሞ አንድ እንትን መጥቶልናል፣ አንድ ሐዲስ መጥቶልናል። አቡ ሳዒድ፣ Allah pleased with him, report that at the battle of Hanina, Allah's Messenger, may peace be upon him, sent an army to Utas and encountered the enemy and fought with them. አሁን የመሐመድ ወታደሮች አንድ ቦታ ላይ ወረው ገቡ። Having overcome them and taken them captives፣ ተቆጣጠሯቸው እና እንደ ምርኮኛ አድርገው ደግሞ ያዟቸው። The companions of Allah's Messenger, may peace be upon him, seemed to refrain from having intercourse with the captive women because of their husbands. አሁን ባሎቻቸው ፊት ለፊት ያሉ ሴቶቹን rape ለማድረግ ፈለጉ፣ ግን ባሎቻቸው አማኞች ስላልሆኑ ፈሩ ነው የሚለው ያለ። The Allah and women husbands polytheists, Allah sent down regarding that. አሁን አላህ ምን አወረደ? And women already married። አሁን እዚህ ላይ already married ናቸው። አሁን ስለተማረኩ ግን ያንን የነሱ married ምንድን ነው የሚያደርገው? Expired ያደርጋል። Except those whom your right hand possesses. ያንን የማረኳቸው ሴቶች ምን ታደርጓላችሁ? Rape them፣ እንደፈለጋችሁ ተጫወቱባቸው። አሁን እዚህ ላይ ፊት ለፊት ነው እንትን ያደርጓቸው። አሁን ልክ እንደዛ ሲደረግ ጊዜ የቁርአን verse ወረደ። ሱራ 4:24፣ በ bracket ውስጥ አስገብቶታል። 4:24። ይሄ አሁን direct ከአረብኛ የተተረጎመ ነው። That is, they were lawful for them when they are ምንድን ነው፣ ሲማረኩ ጊዜ ለመሐመድ ወታደሮች ምንድን ናቸው? They are lawful, they are lawful። ግን ምንድን ነው የሚጠብቁ እነሱ? ዒድሓ የሚባል አለ። ዒድሓ ማለት ምንድን ነው? የሚጠብቁበት period አላቸው። ምናልባት period እንዳይኖራት ወይም ደግሞ እርጉዝ እንዳትሆን ያንን ብቻ ይጠብቃታል። አሁን period ከመጣባት ግን ከዛ በኋላ ከጸዳች በኋላ እንትን ያደርጋታል ማለት ነው። መሐመድ ከሚገርማችሁ ነገር ይህንን ነገር ለነሱ አስተማረ። መሐመድ ግን የሴቶችን ኢድሃ አይጠብቅም። መሐመድ ዝም ብሎ rape ሲያደርጋቸው መሐመድ ምንም ነገር አይጠብቅም። አሁን ለምሳሌ ሳፊያ የምትባል የከይብር የ17 ዓመት ወጣት ቆንጆ ነበረች። አሁን እሷን rape ሲያደርጋት ባልዋን torture እያስደረገ ያንን ምሽት ከይብርን ሲቆጣጠራት ጊዜ ያንን ምሽት ለሳፊያ rape ያደርጋት ነበር መሐመድ። ለመሐመድ የሸሪዓ ህግ፣ የቁርአን ህግ ለመሐመድ አይከለክለውም። በመሐመድ እንደዛ የሚባል ነገር የለም። ለመሐመድ everything green light ነው። አሁን ይህንን ህግ ያስቀመጠው ለማን ነው ያስቀመጠው? ለተከታዮች ነው ያስቀመጠው። መሐመድ ግን ለቁርአንና ለሐዲስ ተገዢ አይሆንም። መሐመድ ለቁርአን በጣም ብዙ አሉ። ይሄ በሚስቶቹ ላይ እንደዛ rape ሲያደርጋቸው ጾሞ እያለ፣ ሚስቶቹ በ period እያሉ አስገድዶ ይደፍራቸዋል ለሚስቶቹ። አንድ ቀን እንማርበታለን። በዛም ብዙ በጣም በብዙ ቦታዎች እሱ ራሱ ለቁርአኑ violate ያደርገዋል። Violate ማለት እንትን ያደርገዋል፣ ህግን ጥሶ እሱ እንደፈለገ ነው። በመሐመድ እንትን ህግ የሚባል ነገር የለም። እና ለዛሬ ያስኩላችሁ ይህን ይመስላል። ይህንን ትምህርታችን በጣም ይቀጥላል። ዘመኑ እስልምና የሚጋለጥበት ሰዓት ነው። ሁላችን በየአቅማችን ባለን ሁሉ ሙስሊሞች ምን አይነት ሃይማኖትና መሐመድ ማን እንደሆነ የሚያውቁበት ዘመን ነውና አብረን እንሰራለን፣ አብረን እንሰራለን።